አርሰናል ፒዬሮ ሂንካፔን ከባየር ሊቨርኩሰን ለማስፈረም ከስምምነት ላይ ደርሷል። ስምምነቱ የ1 ዓመት የውሰት ውል ሲሆን የ52 ሚሊዮን ዩሮ የመግዛት ግዴታን ያካትታል ሲል ፋብሪዚዮ ሮማኖ የዘገበ ሲሆን፣ የዚ አትሌቲኩ ዳቪድ ኦርንስቴይን ደግሞ የውሰት ስምምነቱ የመግዛት አማራጭ እንጂ ግዴታ የለውም ሲል ጽፏል። የ23 ዓመቱ ኢኳዶራዊ በሚቀጥለው ክረምት በ5 ዓመት ኮንትራት በቋሚነት እንዲዘዋወር በግል ተስማምተዋል። ተጫዋቹ በሳምንቱ መጨረሻ ከጀርመን ወደ ለንደን በመጓዝ የሕክምና ምርመራ በማድረግ ወደ ኤምሬትስ ስቴዲየም የሚያደርገውን ዝውውር ያጠናቅቃል ተብሎ ይጠበቃል። የሂንካፔ ግዢ ሌላኛው በግራ በኩል ያለው የመሃል ተከላካይ ጃኩብ ኪቪዮር 25 ሚሊዮን ዩሮ እንደሚያወጣ በተረጋገጠና ወደ 27 ሚሊዮን ዩሮ ከፍ ሊል በሚችል ዝውውር ፖርቶን እንዲቀላቀል ያስችለዋል። ፒዬሮ ሂንካፔ ምንም እንኳን እስከ 2026 መጀመሪያ ድረስ 24 ዓመት ባይሞላውም እስካሁን ከ200 በላይ ጨዋታዎችን አድርጓል። ላለፉት አራት የውድድር ዘመናት ለባየር ሊቨርኩሰን በቋሚነት ከሚጫወቱ ተጫዋቾች መካከል የነበረ ሲሆን፣ ሂንካፔ በጀርመን የባየር ሙኒክ የበላይነትን ከተገዳደረው የዣቢ አሎንሶ ቡድን ወሳኝ ተጫዋቾች መካከል አንዱ ነበር። ሆኖም የክረምቱ የዝውውር መስኮት ሊጠናቀቅ አንድ ሳምንት ሲቀረው ለ2025/26 የውድድር ዘመን አዲስ ፈተና ፈልጓል። በዛሬ ቪዲዮ ስለ ፒዬሮ ሂንካፔ ጥቂት ሀሳቦችን እያነሳን እንቆያለን። ሂንካፔ በጥር 9 2002 በኢኳዶር የወደብ ከተማ ኤስሜራልዴስ ተወለደ። በመላው ኢኳዶር ባሉ አምስት የተለያዩ አካዳሚዎች በመዘዋወር ጊዜውን ያሳለፈው ሂንካፔ በመጨረሻ በ2016 በኢንዲፔንዴንት ደ ቫሌ አካዳሚ ለመቆየት ወሰነ። እናም ለ3 ዓመታት በወጣት ቡድኖች ስር ካለፈ በኋላ በ2019 ለዋናው ቡድን የመጀመሪያ ጨዋታውን አደረገ። በዚህ ጊዜ ለ20 ዓመት በታች ቡድኑ ጭምር የሚጫወት የነበረ ሲሆን፣ በክለቡ ባሳለፈው የመጨረሻ የውድድር ዘመን የ ከ20 ዓመት በታች ኮፓ ሊበርታዶሬስ ዋንጫን አሸንፏል። በዚህ ጊዜ የተቀረው የደቡብ አሜሪካ የሂንካፔን ተሰጥኦ ተመልክቷል እና ከትውልድ ሀገሩ ለመውጣት ብዙ ጥያቄዎች ተቀብሏል። በመጨረሻ በነሐሴ 2020 በ1 ሚሊዮን ዶላር የአርጀንቲናውን ታያሬስን ለመቀላቀል መርጧል። ታያሬስ ልክ እንደ ኢንዲፔንደንቴ ሂንካፔ ባለው ተሰጥኦ ምክንያት እሱን በመጀመሪያው ቡድን ውስጥ በማጫወት ለረጅም ጊዜ ሊያቆዩት እንደማይችሉ ተረድተዋል። በእርግጥም በድጋሚ ከመሸጡ በፊት ለታያሬስ 22 ጊዜ ብቻ ነው የተጫወተው። በዚህ ሰዓት አውሮፓ እየጠራች ነበር። እናም ባየር ሊቨርኩሰን ተጫዋቹን ለማስፈረም ከነበረው ወረፋ ፊት ለፊት ነበር። ባየር ሊቨርኩሰኖች የደቡብ አሜሪካን ተሰጥኦዎችን ወስደው ወደ ታላቅ ኮከብነት የመቀየር ብዙ ታሪክ አላቸው። አርቱሮ ቪዳል እና ሬናቶ አውጉስቶ ባይ አሬናን ለቀሪው አውሮፓ እንደ መግቢያ በር የተጠቀሙ የቅርብ ጊዜ ተጫዋቾች ነበሩ። ታያሬስን ከተቀላቀለ አንድ ዓመት ሊሞላው ሲል ሂንካፔ በነሐሴ 2021 በ19 ዓመቱ ለሊቨርኩሰን ፈረመ። "ከቤተሰቦቼ ጋር፣ ከራሴ ጋር፣ ከፈጣሪ ጋር ተነጋገርኩኝ እና ባየርን መረጥኩኝ። ለሀገሩና ለቋንቋው ትልቅ ክብር አለኝ። እናም ቤተሰቤ ሁልጊዜ ብዙ ላቲኖች እዚህ እንደሚጫወቱ አጽንኦት ሰጥተው ነበር። አንዳንዶቹም ለብዙ ዓመታት ቆይተዋል። ይህ አስፈላጊ ምክንያት ነበር፣ ምክንያቱም እዚህ ለረጅም ጊዜ ከቆዩ በቤት እንደሆኑ ተሰምቷቸዋል ማለት ነው።" ይህ ሊቨርኩሰንን ለመምረጥ የሰጠው ማብራሪያ ነበር። በጀርመን ውስጥ ለሂንካፔ የመላመጃ ጊዜ ብዙም አልነበረም፣ ምክንያቱም በመጀመሪያ የውድድር ዘመኑ 33 ጊዜ በሁሉም ውድድሮች ላይ ተጫውቷል። በቡንደስሊጋው ሊቨርኩሰን ሶስተኛ ሆኖ ሲያጠናቅቅ ከሂንካፔ በላይ ብዙ ደቂቃዎችን የተጫወቱ ሌሎች አምስት ታዳጊዎች ብቻ ሲሆኑ፣ ከእነዚህም ውስጥ ጁድ ቤሊንግሃም፣ ጆስኮ ግቫርዲዮል እና ፍሎሪያን ቬርትስ ይካተቱበታል። ሂንካፔ ሊቨርኩሰንን ከመቀላቀሉ ጥቂት ቀደም ብሎ የኢኳዶር ብሔራዊ ቡድንን ወክሎ በመጀመሪያ የሀገራት ውድድር በ2021 ኮፓ አሜሪካ ተሳትፏል። የ2022 የዓለም ዋንጫ በደረሰበት ጊዜ ከቡድኑ ወሳኝ ተጫዋቾች መካከል አንዱ ነበር። በጥቅምት 2002 ዣቪ አሎንሶ የሊቨርኩሰን አለቃ ሆኖ ሲሾም በክለብ ውስጥ ለውጥ በእውነት የጀመረው ያኔ ነበር። እናም ሂንካፔ ከአብዮቱ ተጠቃሚ የሚሆንበት ጥሩ ዕድሜ ላይ ነበር። አሎንሶ ቡድኑ በቀድሞ አሰልጣኝ ጄራርዶ ሲዮኔ ይጠቀመው ከነበረው 4-4-2 አሰላለፍ ወደ 3-4-3 በመቀየር በክለቡ ታሪክ ወደር የለሽ የሆነ ስኬት አስመዝግቧል። ያም ለሂንካፔ በአግባቡ ይስማማ ነበር። ወይ በግራ በኩል ያለው የመሃል ተከላካይ፣ ወይ ወደፊት ወደ መሃል ሜዳ ለመግባትና በክንፍ እየወጣ ለመጫወት፣ ወይም እንደ wing back በዋነኝነት ሐሰተኛ የክንፍ አጥቂ ሆኖ ለመጫወት የሚሆን ጠንካራ የአካል ብቃትና ሲያስፈልግ የማጥቃት ችሎታ ነበረው። ሂንካፔ ለሊቨርኩሰን በ2022/23 እና በ2023/24 የውድድር ዘመን በተመሳሳይ 43 ጨዋታዎችን የተጫወተ ሲሆን፣ በ2024 ደግሞ ክለቡ የቡንደስሊጋውን ዋንጫ በማንሳት ከአንድ ጨዋታ በቀር በሁሉም ጨዋታዎች ሽንፈት ሳያስተናግድ የቀረ ሲሆን፣ ያም አንድ ሽንፈት በዩሮፓ ሊግ ፍጻሜ በአታላንታ የደረሰበት ነው። በአሎንሶ የመጨረሻ ዓመት ሂንካፔ የተጫወተበትን የጨዋታ ብዛት የበለጠ ለማሳደግ ችሏል። ከወጣት ተሰጥኦነት ወደ ቋሚ ተሰላፊነት ባሳደገው አሰልጣኝ ስር 45 ጨዋታዎችን ተሰልፎ መጫወት ችሏል። አርሰናል የዩኤፋ የ Financial Fair Play ን ደንብ ላለመጣስ የሂንካፔን ዝውውር ከማጠናቀቃቸው በፊት ተጫዋች መሸጥ ይጠበቅባቸው ነበር። ኪቪዮርን ወደ ፖርቶ ለማዘዋወር ከተስማሙ በኋላ የሂንካፔን ዝውውር ለማጠናቀቅ የሰሩ ሲሆን፣ ሂንካፔ የኪቪዮር ቀጥተኛ ተተኪ እንደሚሆን ይጠበቃል። በዣቢ አሎንሶ ስር ሊቨርኩሰን በኳስ ቁጥጥር የበላይ በሆነባቸው ጨዋታዎች ሂንካፔ በቅብብሎችና ኳስን ወደፊት በመግፋት ተጋጣሚዎችን የሚያልፉበትን መንገድ በመፈለግ ላይ ብዙ ጊዜ ይሳተፋል። ባሳለፍነው የውድድር ዓመት በሶስት የተለያዩ የቡንደስሊጋ ጨዋታዎች ከ100 በላይ ቅብብሎችን ያጠናቀቀ ሲሆን፣ በዚሁም ልክ መስመር ሰንጣቂ ኳሶችን በማቀበል ቡድኑ ወደፊት እንዲሸጋገር ማድረግ የሚችል ተጫዋች ነው። ሁለገብነት በዘመናዊ እግር ኳስ ውስጥ የበዛ ቃል ነው። ነገር ግን ሂንካፔ በሁለት ቦታዎች በትልቅ ደረጃ የመጫወት እውነተኛ ችሎታ አለው። አርሰናል ኳስ ከኋላ መስርቶ ሲወጣ የግራ የመሃል ተከላካይ በመሆን ያለምንም እንከን መጫወት ይችላል። ነገር ግን በመስመር ላይ ያለው ፍጥነት የሆነ ያህል ክፍተት ካገኘ overlap ሲያደርግ ለማቆም የሚያስቸግር ተጫዋች ነው። ይህ አርቴታ ሁልጊዜ በዚያ የግራ መስመር በኩል ያልነበረው ነገር ነው። አሁን በቪክተር ዮኬሬሽ እና በእሱ የቻናል ውስጥ ሩጫ፣ ከኖኒ ማዱዌኬ ቀጥተኛ dribble ኦች፣ የኤዜ የግል ችሎታና በሚጓለለው ሉዊስ ስኬሊ፣ ሂንካፔ እና ተመሳሳይ ባህሪ ካለው ካላፊዮሪ መካከል የማፈራረቅ አማራጭ አርሰናል የቀኝ መስመሩን የሚወዳደር የግራ መስመር እየገነባ ያለ ይመስላል። ከኳስ ውጭ ጎልቶ የሚታየው የሂንካፔ ችሎታ proactive እና aggressive መሆኑ ነው። በጀርመን እግር ኳስ የመጀመሪያ የውድድር ዘመኑ በ13 ቢጫ ካርዶች እና በ3 ቀይ ካርዶች የተሞላ ነበር። ነገር ግን ሂንካፔ aggression ኑን ለመቆጣጠር ሰርቷል። ከ2000 ደቂቃዎች በላይ ከተጫወቱ የቡንደስሊጋ ተከላካዮች መካከል 10ኛ በመሆን የ65.9% ስኬታማ የ tackle አሸናፊነት ደረጃን ጠብቆ ባለፉት ሁለት የሊግ የውድድር ዘመናት ቀይ ካርድ ሳይመለከት አሳልፏል። ሂንካፔ አንዳንዴ foul ኦችን ያበዛል እና ከመከላከል መስመሩ ለመውጣት አልፎ አልፎ ከመጠን ያለፈ ፍላጎት ሊኖረው ይችላል። እንደ fullback ኳሱ ወደ መስመር ሲወጣ ወዲያውኑ የክንፍ አጥቂውን መጫን ይወዳል። አንዳንድ ጊዜ ኳሱን ለማሸነፍ የሚያደርገውን ሙከራ ቀላሉን የ 1-2 ቅብብል በመጠቀም ለማለፍ ያስችላል። በአጠቃላይ ሲታይ ግን የሂንካፔ አካላዊ ብቃት ለፕሪሚየር ሊግ እግር ኳስ እንደሚሆን በእርግጠኝነት መናገር ይቻላል። ይህም ለአርሰናል የ counter pressing ወጥመድ ጠቃሚ ተጫዋች ያደርገዋል። እሱ 1 ሜትር ከ84 ሴንቲሜትር የሚረዝም ሌላ ተጫዋች ሲሆን ለኒኮላስ ዮቨር የቆሙ ኳሶች ፈጠራ ቁልፍ አካል ይሆናል። ባለፈው የውድድር ዘመን ከማዕዘን ምቶች ሁለት ጊዜ አስቆጥሯል። ሂንካፔ በአርሰናል ውስጥ እንደሚሳካለት የሚጠቁሙ ብዙ ነገሮች አሉ እና ይህ የሆነበት ምክንያት አርቴታ ወደ ክለቡ ካመጣቸው ብዙ የተከላካይ ስፍራ ተጫዋቾች ጋር ተመሳሳይ ባህሪ ስላለው ነው። የቅንጦት ግዢ ሊመስል ይችላል፣ ነገር ግን የበለጠ ፉክክርና ለታክቲክ ተለዋዋጭነት አማራጭ ያመጣል። አርሰናል ሌላ ብዙ የሚጠይቅ የውድድር ዘመንን ለመጋፈጥና የፕሪሚየር ሊግ ዋንጫን የማሸነፍ ፍላጎታቸውን ለመመለስ ምንም አይነት ክፍተት በቡድናቸው መተው አይችሉም። የዛሬው ቪዲዮ ከተመቻችሁ ቪዲዮን like፣ ቻናሉን subscribe እንድታደርጉ ጋብዛለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።